እህቴ ምን ሆነሽ ነው?
ምን እባክሽ፣ የሆነ ነገር በጣም እያስጨነቀኝ ነው።
ምንድን ነው የሚያስጨንቅሽ?
ከ2 ቀን በኋላ ቢኒ ወደ ኢትዮጵያ እንደሚገባ ደውሎልኝ ነበር፣ ነገረኝ።
ታዲያ ይምጣ። ይሄ የሚያስጨንቅ ነገር ነው እንዴ?
ረስተሽው ነው? በሰው ሀገር ሲሰራበት የነበረውን ገንዘብ እንዳለ እንዳጠፋ ነው። ቤት የሚባል ነገር እንደሌለ ሲመጣ ምን ልንለው ነው?
አዎ ረስቼው ነበር። ለካ እሱም አለ።
እኔን ያስጨነቀኝ እሱ ነው። እንደዛ በሰው ሀገር ሲለፋበት የነበረው ገንዘብ ምንም እንደሌለ ሲያውቅ ምን ሊሰማው እንደሚችል አስቢው።
እሱማ ይከብዳል። ግን አንቺ ብትጨነቂ ደግሞ ምንም አታመጭማ።
እኔ ተጨንቄ መፍትሄ ባገኘው ሌላው ቀላል ነበር።
ተረጋግተሽ መፍትሄ ማሰብ ነው ያለብሽ እንጂ ብትጨናነቂ ምንም አታመጭም። ስለዚህ ተረጋግተሽ አስቢበት። እኔም እፈልጋለሁ ሀሳብ ማለት መፍትሄ።
አዎ እንደዛ ማድረግ አለብን። ከመምጣቱ በፊት ነገሮችን አስተካክለን ካልጠበቅነው በስተቀር ይሄንን ነገር ሲሰማ በጣም ከባድ ነው የሚሆነው ለሱ።
አዎ በጣም የሚያዝንብን።
በጣም እህቶቼ ናቸው ብሎ እስከ ዛሬ ድረስ ገንዘብ አምኖን ሲልክ ቆይቶ ምንም ምንም እንደሌለ የምንኖረው እንኳን ኪራይ ቤት ውስጥ እንደሆነ ቢያውቅ ምን ሊፈጠር እንደሚችል አስቢ።
ስለዚህ በቃ ተረጋጊ።
እስቲ ተረጋግቼ የሆነ መፍትሄ ለመፈለግ እሞክራለሁ።
እሺ በቃ አትጨናነቂ።
እሺ አስጨነቅኩሽ አንቺን።
ኧረ ችግር የለም።
Hello፣ ወይ እንዴት ነሽ?
ደህና ነሽ? እኔ ደህና ነኝ።
አለሁ። ቤት ስመጣ እኮ አጣሁሽ። የት ሄደሽ ነው?
እዚህ ጓደኞቼ ጋር እኮ ብር ካገኘሁ ብዬ ልፍላልግ ብዬ እኮ ወጥቼ እኮ ነው።
ውይ አንቺ አሁን ያንን የሚያክል ብር የሚሰጠን ሰው እናገኛለን ብለሽ ነው?
ያው እድሌ ልሞክር ብዬ እኮ ነው።
እሱ ጥሩ ነበር፣ ግን እኔ ከዛ የተሻለ ሀሳብ አለኝ።
ምንድን ነው?
ቅርብ ከሆንሽ ቤት ነይና እቤት ስትመጪ እናወራበታለን።
ኧረ በስልክ ንገሪኝ።
አይ አይሆንም፣ እቤት ነይና ሁሉንም ነገር እናወራለን።
እሺ በቃ አሁን እመጣለሁ።
እሺ እጠብቅሻለሁ።
እሺ።
መጣሽ?
ንገሪኝ ሀሳቡን ምንድን ነው? ቸኩዬ ነው የመጣሁት።
አንቺ የሄድሽበት እንዴት ሆነልሽ?
ያው ብርም ባገኝ እኛ የምንፈልገውን ያክል አይደለም።
እኔም እኮ ነግሬሻለሁ፣ የዛን ያህል ብር የሚሰጠን ሰው አናገኝም። ይልቅ እኔ ያሰብኩትን ሀሳብ ልንገርሽ።
እሺ እንግዲህ ምንድን ነው?
ለቢኒ ይሄንን ቤት እሱ በላከው ገንዘብ እንደሰራ ነው እንንገረው። ከዛ ጥሬ ብሩን ደግሞ ለሰው እንዳበደርን እንንገረው።
እንዴት እንደዚህ ይሆናል?
እና ታዲያ እንዴ ሲመጣ ይሄ ያረፈበት ቤት የእሱ ቤት እንደሆነና እሱ በላከው ገንዘብ እንደተሰራ ነግረን እናሳምነዋለን። ብሩን ደግሞ በጣም ሰዎች ሲያስቸግሩን ለሰዎች እንዳበደርናቸው እንነግረዋለን። ቢያንስ የተወሰነ ጊዜ ይሰጠናል።
እኔ እንጃ የሚሆን አይመስለኝም። ምክንያቱም ይሄ ቤተኛ ለመሆኑ ያወቀ ሰዓት አስበሽዋል?
እሱን እንዳያውቅ ማድረግ ነው ማለት በቃ እሱ ከዚህ ቤት ጋር ሊያገናኘው የሚችለውን ነገሮች ማጥፋት፣ ምንም እንዳያውቅ ማድረግ፣ ብቻ ቤቱ ይሄ የእሱ እንደሆነ ብቻ ማሳመን። አለበለዚያ ግን ገና ሲመጣ እየኖርን ያለነው የኪራይ ቤት ውስጥ እንደሆነና ገንዘብ የሚባል ነገር እንደሌለ ካወቀ ቢኒ ሰው አያረገንም። እኔ እህቶቼ ናቸው ብሎ ራሱ የሚቀበለን አይመስለኝም።
እንዴት ይሆናል? እኔ ምንም ነገር አላውቅም። ጨንቆኛል በጣም።
እኔም እኮ ስለጨነቀኝ ነው ይሄንን ሀሳብ ያመጣሁት። ከዚህ የተሻለ ሀሳብ አለሽ?
እሱም የለኝም።
በቃ ሲመጣ ይሄ ቤት የእሱ እንደሆነ ነግረን ማሳመን፣ ያለን አማራጭ እሱ ብቻ ነው። ከዛ በኋላ ገንዘቡን ቀስ እያልን ለመፈለግና ለማግኘት እንሞክራለን።
እንዴት ነው የሁሉ ብር ከማን ነው የምናገኘው?
አላውቅም። ለጊዜው ግን ይሄ መፍትሄ የሚሰጠን ይመስለኛል። እሱን ብቻ ነው የማውቀው።
እሺ በቃ ይሁን።
ግባ።
እህቴ
ወንድሜ
እንዴት ነሽ? በእናትሽ እንዴት እንደናፈቅሽ።
ደህና ነህ?
ሰላም ነው?
ከእኔ አይበልጥም እንጂ ና ቁጭ በል።
እንዴት ነው ያደግሽው ደግሞ በእናትሽ?
አደገች አይደል?
ቁጭ በይ። እንዴት እንደናፈቃችሁኝ።
ደህና ነኝ።
እኛ ቀና
እኛ ራሱ እንዴት እንደናፈቅሽ።
እንደዚህ ደግሞ ያደገችው።
እንዴ ታዲያ ያኔ እንደነበርኩ ጠብቀን።
እንዴት ነሽ ታዲያ?
ደህና ነኝ። መንገዱ አደከመህ አይደል?
ትንሽ አዎ።
አይ ደህና ነን።
እንዴት ናችሁ ግን እናንተ?
ደህና
ዋናው በሰላም መምጣትህ ነው።
ያው ሰላም ገብቶናል እንግዲህ።
እና ኑሮ እንዴት ነበር እዛ? ተመችቶሃል? ምንም አትልም
ያው እዛ አይ ስራው እባክሽ ከባድ ነበር።
አይደለም?
አሁን እንደሚታሰበው እኮ አይደለም።
ይሁን፣ ዋናው ጤና መሆንህ ነው።
እሱማ ዋናው እሱ። እንዴት ነው ታዲያ?
ደህና
Class ምናምን እንዴት ነሽ?
አሪፍ ነው። ምንም አይልም።
ናፍቆኛል ካላየሁት ስትይ አልነበር እንዴ? ይኸው መጣልሽ።
እንዴ ታዲያ ምን አደረኩኝ እንዴ? ሰላም አልኩታ እንዴ?
በቃ አንተም ከመንገድ ነው የመጣኸው፣ ደክሟል፣ ተጣጠብ። እኛም የሚበላ ምናምን ነገር እናቀራርባለን።
እስከዛ ቡና ምናምን አፈላለሁ።
እሺ
ተነስ በቃ ግባ።
እመጣለሁ።
እንዳልኩሽ ምንም ነገር እንዳትዘባርቂ እሺ? ተነሽ በቃ ቡና ምናምን እናፈላለን። እኔ የምልሽ ቢኒ ስለ ጉዳዩ የጠረጠረ ይመስልሻል እንዴ?
አይ የጠረጠረ አይመስለኝም፣ ግን ከዚህ በኋላ መጠንቀቅ አለብን።
እሱማ ልክ ነሽ፣ መጠንቀቅ አለበት። ግን አሁንም ቢሆን ስለ ጉዳዩ ምንም ነገር ማወቅ የለበትም። እሺ?
ኧረ አያውቅም፣
አዎ፣ ተሳስተሽም ቢሆን እንደዚህ አይነት ወሬ እንዳታወሪ።
አላወራም፣ ችግር የለም።
ማውራት ካለበትም የሚጠይቅሽም ነገር ካለ እኔም እንዲጠይቀኝ አድርጊ። እሺ? ምናልባት አንቺን ሊያውጣጣሽ ከሞከረ።
እሺ እሺ፣ ችግር የለም።
ፈጣሪ አዎ፣ ብንገባ ይሻላል።
እንዳይጠረጥር ነው።
በቃ ግቢ ሂጂ፣ እመጣለሁ። እና ወንድሜ እንዴት ነው የሀገርን አየር እየለመድከው ነው
አዎ እየለመድኩ ደግሞ እዚህ አየሩ ደስ ይላል።
አይደለ? አዎ፣ ከወጣ ከሀገር ስለቆየ።
እኔ የምለው የራሴን ስራ እያልኩ ችላ አልኩሽ።
ወይ
የቤቱ ነገር ግን እንዴት ነው አላችሁ?
የቤቱ ነገር እኮ ያው ከመንገድ መተህ ገና ስለ ቤት ምናምን አላወራህም ብዬ ነው እንጂ እኮ ይሄ ያረፍክበት ቤት አንተ በላከው ገንዘብ የተሰራ ቤት ነው።
የምርሽን ነው?
አዎ
ይህ ግቢ በሱ ነው የተሰራው?
አዎ፣ እነዛ ሰርቪሶች የምታያቸው እንዳለ አንተ በምትልከው ገንዘብ የሰራ ናቸው ቤት ናቸው።
አሪፍ ነው።
አዎ ያው
አሪፍ አድርጋችሁታል።
ጥሩ ነው፣ ምንም አይልም። እንግዲህ እንደምትፈልገው እንኳን ባይሆን ለጊዜው ማረፊያ ይሆንሃል።
ኧረ በቂ ነው እንዴ! ከበቂ በላይ እኮ አሪፍ ነው። በጣም ነው የማመሰግነው።
ኧረ ወንድሜ አይደለህ እንዴ? ለአንተ ያልሆንኩ ለማን ልሆን ነው? እኔ እኮ ትንሽ ከመንገድ ስለመጣ አረፍ ብለህ ቤቱንም ምኑንም በደንብ አስጎበኛለሁ ብዬ ነው ዝም ያልኩህ እንጂ ረስቼው አይደለም።
አይ ጥሩ አድርገሻል።
ትንሽ አረፍ በልና እየገባን ክፍሎቹንም በደንብ ታያቸዋለህ።
እሺ
ስለ ስራም ስለምንም የምታስብ ከሆነ ደግሞ ቀስ እያልን በሂደት እንነጋገራለን።
እሱማ የት ይቀራል።
ስሚ፣ ያን ነገር እኮ ትናንትና ነገርኩት።
ነገርሽው?
አዎ በቃ ይሄ ቤት የሱ እንደሆነ በሱ በላከው ገንዘብ እንደሰራን ቤቱን ምናምን ነገርኩት።
ጥያቄ ኧረ በዛማ ግን
ምን ያበዛል ያው እሱማ እህቶቼ ናቸው ብሎ አምኖ ነው የተቀበለው።
ይሄ ነገር ምንም አላማረኝም። የሚታወቅብን የመሰለኝ።
አንቺ ደግሞ ይሄን ሁሉ ነገር ከተነጋገርን በኋላ ወደኋላ አትመለሽም እንዴ?
ወደኋላ መመለስ እኮ ፈልጌ አይደለም፣
እንዴ እና ታዲያ ምን እያልሽ ነው እንዴ?
ግን ማወቁ እኮ አይቀርም።
በቃ እስኪያውቅ ድረስ ነገሮችን ለማስተካከል እንሞክራለን።
እንዴት ነው የምናስተካክለው?
አላቅም እሱን ግን በቃ ነገሮችን ለማስተካከል መሞከር አለብን።
ሳታውቂ እንደዚህ ነገር ውስጥ መግባት እኮ አልነበረም።
እሺ ሌላ የተሻለ ሀሳብ ነበረሽ?
ብነግረው ይሻለን ነበር።
ምን አብዶ ጨርቁን ጥሎ ሜዳ ላይ ማየት ፈልገሽ ነው ወንድምሽ?
ለምንድን ነው የሚያብደው?
እንዴ
ቁጭ አድርገን በስራ አስረድተን ነግረው ነበር።
ያምሻል አንቺ ልጅ እንዴት ነው የምታስቢው? ስንት ዘመን ሙሉ ሲለፋበት የነበረው ገንዘብ ባዶ ቀርቷል፣ ምንም የለም ብዬ ብነግረው ምን እንደሚፈጠር ግን ታውቂያለሽ?
እኛ እህቶቹን ከወደደ ብር እኮ የሚመጣ ነገር ነው። ምንድን ነው የሚያስጨንቀው?
አሀ እኛ ወንድማችንን ስለወደድን ነው ብሩን ያጠፋንበት
እንደዛ ለማለት ፈልጌ አይደለም።
አልሽ እንጂ ከዚህ በላይ ምን ትይ? ለማንኛውም ምንም ነገር ተሳስተሽ እንዳትዘባርቂ። ይኸውልሽ ደጋግሜ ነው የነገርኩሽ። እኔ በደንብ አድርጌ አሳምኘዋለሁ። ቤቱ የእሱ እንደሆነ ሁሉንም ነገር አምኖ ተቀብሏል።
እሺ እስከ መቼ?
አላውቅም፣ ግን ለጊዜውም ቢሆን ይሄ ነው ያለን አማራጭ። እስከ መቼ ምናምን አትበይኝ በቃ። ለራሴን ያለብኝ ጭንቀት ሳያንስ ገና አንቺ ደግሞ ሌላ ጭንቀት ልትጨመሪብኝ ነው እንዴ?
እሺ እኔ ግን ምንም አይመለከተኝም። እንደው
አይመለከተኝም።
አዎ
ገንዘቡን እኮ አብረን ያጠፋ ነው። እንዴት ነው አይመለከተኝም የምትይው?
እውነት የምነግርሽ ነበር እያልኩሽ አይደል?
በይ አንቺ ቢነግሩሽም የሚገባሽ አይነት አይደለሽም።
ኧረ አንቺ ልጅ ይሄን ስልክ ቀንሽ ይታይ። እንዴ
ማረኩ
አየህልኝ አይደለ? እንዲህ ነው የምታስቸግረኝ።
መች ነው ያስቸገርኩሽ?
አሁንማ ወንድምሽ መጥቶልሻል።
ሁሌ እንዲህ ነች።
አዎ በቃ ስልክ ከያዘች ምንም እኔን እራሱ አታናግረኝም።
ያው ተውኩት በቃ። እሺ
አይ እንዳንቀበልሽ እንግዲህ።
እንደ ስልኬን
ያው እኔ ራሱ እኮ ችላ እያልሽኝ እኮ
ታዲያ
ኧረ አይደለም ጓደኞቼ ጋር እኮ እያወራሁ ስለነበር ነው።
ጓደኞች። አንቺ ግን ቆይ ጓደኛ ምናምን የለሽም?
አይ ቢኒ ምን ያደርጋል ብለህ ነው በዚህ ጊዜ?
ምን ማለት ነው? ምን ያደርጋል? እድሜሽ አይደለም እንዴ?
ያው ሁሉም ነገር ፈጣሪ ሲፈቅድ ነው የሚሆነው። እኛ በፈለገው ጊዜ እኮ የሚሆን ነገር የለም።
ቢሆንም በምታደርጊው ነገር ነው ፈጣሪ የሚያግዝሽ አይደል እንዴ?
እሱማ ልክ ነህ።
ስለዚህ አስቢበት። ያው ግቢውም ሰፊ ነው። አንዱን class ይዘሽ ትቀመጫለሽ። አስቢበት ይሄን ነገርሽ።
እሺ አስብበታለሁ።
እና ደግሞ የሆነ ስራ ለመጀመር አስቤ ነበር።
ምን አይነት ስራ?
እኔ የግል ስራ ነገር ነው። ያው ስልሽ አንቺ ጋር ካለው ብር ጋር ጨምረን የሆነ ነገር እንድንሰራ ነበር።
እኔ ጓደኞቼ ጋር ነው፣ ጓደኞቼ ይጠብቁኝ ነው።
እሺ ግን ቶሎ ተመለሽ።
እኔም የጣልኩት ነገር አለኝ። አሁን ያልከውን ሀሳብ እናወራበታለን። እሺ መጣሁ።
እሺ።
ቢኒ ምን ነው በሰላም ነው? ቆየህ እኮ።
ይሄ ምንድን ነው? ቆይ
ምንድን ነው? ማን ነው የሰጠው?
ቆይ ምን እያደረጋችሁ ነበር? በኪራይ ግቢ ነው ቤት ብላችሁ የምታስወሩ? ቆይ
እንደዛ አይደለም እኮ።
ምንድን ነው እንደዛ አይደለም? ከውሸታችሁ ደግሞ ድፍረታችሁ። ቆይ
ቢኒ ማለት ነገሮች እንዲህ እንዲሆኑ ፈልገን አልነበረም፣ ግን ቁጭ በልና ተረጋግተን እናውራ።
ምንድን ነው ተቀምጬ የምናወራው? እስኪ ንገረኝ። ብሩን ቆይ ምን አድርጋችሁት ነው የላኩት? ያው ሁሉ ብር እ?
ልክ ነህ፣ ጥፋተኞች ነን።
እሺ ቢያንስ አትናገሩም እንዴ? ቆይ ኪራይ ቤት ነው ቤት ነው ብላችሁ
ያው አንተ ቤት እንደሰራን ስለምታውቅ እንደዛ ከማለት ውጭ አማራጭ አልነበረንም።
አሀ ይሄ ነበር አማራጩ። እስከ መቼ እንደዚህ ልታደርጉ ነበር? ቆይ በዛ ላይ እዚህ ሁሉ ቤት ኪራይ አሁን እኮ ቤቱን ልቀቁ ነው ያሉት እኮ።
ልቀቁ ማለት ወዴት?
የዚህ ሁሉ ቤት ኪራይ አልከፈላችሁ እ? ለምንድን ነው ቆይ ቢያንስ ለምን አትናገሩም? እሺ ቆይ ይሄን ከእናንተ አልጠብቅም። እሺ
ቢኒ ይቅርታ በጣም ይኸውልህ፣ ቆይ
ለስሙ እህቶቼ ናችሁ እናንተ።
ቢኒ
ቆይ አይደለም